የሌብነት መልኩ ብዙ ነው። በብዙ መልክ በብዙ ገጽ ሊገለጽ ሊነገር ይችላል። በመጽሐፉ ላይ እንደ አንድ ሁነኛ ፈተና ተቀምጧል። እንግዲህ ሌብነትን በሁለት መንገድ ከፍለን ማየት እንችላለን። አንደኛው ቀለል ያለ ዝርፊያ ነው። ግን ቀለል ያለ ዝርፊያ ወይም አንዳንዶች petty corruption ብለው ይጠሩታል። ይሄ ሌብነት ከሽርፍራፊ ሳንቲም እስከ ሚሊየን ብር የሚቆጠር ሊሆን ይችላል። የገንዘቡ መጠን ሳይሆን ገንዘቡ የሚገኝበት መንገድ በአንድ service ሰጪና ተቀባይ መካከል ያን service ባጠረ ጊዜ ወይም ባልተገባ መንገድ ለማግኘት የሚደረግ ሕጋዊ ያልሆነ ክፍያ፣ ተቋማዊ ያልሆነ፣ ለመንግስት ለሀገር የማይበጅ ወደ ግል ኪስ የሚገባ ክፍያ፣ ያ ሰው በስራው ምክንያት ያገኘውን position ተጠቅሞ ተጨማሪ ሀብት የሚያካብትበት ያልተገባ ደሞዝ ማለት ነው። ይሄ በየደረጃው ያሉ የመንግስት ኃላፊዎች ስልጣናቸውን ተጠቅመው ከሚሰጧቸው service ኦች ትርፍ የሚወስዱበት መንገድ ሊሆን ይችላል። ግን በዚያ ብቻ አይወሰንም። ለምሳሌ በአንተ ሙያ ብንሄድ ያንተ ሙያ የራሱ የሆነ ethics አለው፣ የራሱ የሆነ ስርዓት አለው። ግን እኔ ሚዲያ አለኝ ብለህ ይሄን ብር ካላመጣህ expose አደርግሃለሁ፣ ይሄን ብር ካመጣህ ደግሞ በውሸትም ቢሆን promote አደርግሃለሁ ብለህ ባልተገባ መንገድ የሚገባህን ሳይሆን በያዝከው tool በያዝከው instrument ምክንያት ተጨማሪ አቋራጭ ገንዘብ የምትሰበስብበት ማለት ነው። ወይም ደግሞ የሃይማኖት ተቋማት አካባቢም ሄደህ በነፃ ማገልገል መስጠት የሚገባቸውን ነገሮች ያልተገባ ክፍያ በማስከፈል፣ ያልተገባ ጥቅም በመጠቀም ያን ነፃ service ሲያስከፍሉበት ማለት ሊሆን ይችላል። ብዙ የሚነካካው ነገር አለ። ሌብነት ቀጥታ ከመንግስት ጋር ብቻ የሚያያዝ ጉዳይ አይደለም። በተሰጠህ ኃላፊነት፣ በተሰጠህ ስራ ወይም በሞያህ ምክንያት ሊከፈል የሚገባውን ደሞዝ ተላልፈህ መሻት፣ ተላልፈህ መሰብሰብ ሊሆን ይችላል። ይሄ አይነቱ ሌብነት በአረም ይገለጻል። የመደመር መንግስት እንደ አረም ነው የሚገልጸው። አረም ካየኸው ከለየኸው መንቀሉ ቀላል ነው። ነገር ግን የሚበራከትበት የሚሰፋበት ብዛት የመንቀል ስራውን አታካች ያደርገዋል። ብዛቱ አንደኛው፣ ሁለተኛ መመሳሰሉ። በሆነ ማሳ ውስጥ ያለ አረም ከዋናው ማሳ ጋር ስለሚመሳሰል የመጀመሪያ ስራ ልየታ ነው። አረሙን ከ original ማሳው መለየት ይፈልጋል። ያን እየለየህ መንቀል ደግሞ ከብዛቱ አንጻር አታካች ይሆናል። በጣም የሰፋ በሙሉ ማሳውን የሸፈነ ከሆነ፣ አንዳንዴ ያነሰ ሊሆን ይችላል። የሸፈነ ከሆነ በዚያው ልክ አታካች የሆነ እያንዳንዷን ያልተገባች ተክል፣ ያልተገባች አረም መንቀል ይኖርብሃል። ያን እንደ አረም የሚገልጸው ለመንቀል ቀላል የሆነ፣ በመበራከቱ ምክንያት በመመሳሰሉ ምክንያት የሚያስቸግር፣ ከተለየ ግን በቀላሉ የምትነቅለው ጉዳይ ነው። ሁለተኛው ግን grand corruption ወይም ከበድ ያለ ዝርፊያ ደግሞ በግለሰቦች መካከል ብቻ ያለ ላይሆን ይችላል። በግለሰቦች እና በቡድኖች መካከል በቅንጅት የሚሰራ ነው። አንዳንዶች ስልጣን ይዘው፣ አንዳንዶች ሚዲያ ይዘው፣ አንዳንዶች ክላሽ ይዘው በተቀናጀ መንገድ የሚፈጸም ሊሆን ይችላል። እንደዚህ አይነት ከበድ ያለ ዝርፊያ በስፋት ጠንከር ብሎ በሚታይበት ሰዓት መንግስታት ቢያዩአቸው እንኳን ለመንቀል ይቸገራሉ። እንደ አረሙ መንቀሉ ቀላል አይደለም፣ ለማየትም ከባድ አይደለም። ይታያሉ፣ ገዘፍ ያሉ ናቸው፣ ታያቸዋለህ። ግን ለመንቀል እንደ አረም ሄደህ በአንድ እጅ የምትነቅላቸው አይደሉም። እነዚህን እንደ ዋርካ እንገልጻቸዋለን። ግዙፍ፣ በቀላሉ የሚታዩ ነገር ግን በቀላሉ የማይነቀሉ፣ ያደጉና ወደ state capture የሄዱ እንደሆነ ደግሞ ትጥቃቸውን፣ ገንዘባቸውን፣ ሚዲያቸውን ተጠቅመው የመንግስት ፖሊሲ የሚያወጡ፣ የመንግስት ሀሳቦችና አቅጣጫዎች የሚወስኑ፣ መንግስት እያየ በአቻነት ስሜት የሚፈራቸው አይነት ማለት ነው። ይሄ በብዙ ሀገራት ይታያል። በኢትዮጵያም ከለውጡ በፊት ምልክቶች ነበሩ። ባለስልጣናት ከግል ባለሀብቶች ጋር ተሳስረው ሕግ የሚያወጡበት፣ ፖሊሲ የሚያወጡበት፣ ያሻቸውን ጉዳይ የሚዘርፉበት ምልክቶች ነበሩ። አሁን ከለውጥ በኋላ ባለው ሁኔታ state capture የሚባለው አይነት በመንግስት ባለስልጣናትና በግል ሴክተር ተቀናጅተው እየታዩ እንደ ዋርካ ሆነው መንግስት እያያቸው ያሻቸውን የሚያደርጉ ሰዎች እምብዛም የሉም። ከዚህ አንጻር የተሻለ ስራ ሰርተናል ማለት ይቻላል። አሁን በስልጣናቸው ተደብቀው ያደረጉት እንደሆነ እንጂ በገሃድ ከግል ወይም ከሌላ ሴክተር ጋር ተያይዘው ያሻቸውን ማድረግ የሚችሉ፣ ፖሊሲ ሊያወጡ የሚችሉ ሰዎች የሉም። ነገር ግን ይሄ እንደ አረም የሚሰራጨው የሌብነት አይነት ዋርካ ያልሆነው አረም የሆነው ግን በስፋት አለ። ይሄን የመደመር መንግስት ከለየ በኋላ ይሄን አረም የምታገልበት መንገድ system ብቻ ነው። ስለሚመሳሰሉ መለየት አትችልም አረሙን ከማሳው። System ካለ፣ የሰው ንክኪ ከቀነሰ፣ ሰው የሚፈልገውን አገልግሎት ሰውየውን ሳያገኝ virtually በርቀት በ system ማግኘት የሚችል ከሆነ ያ ድርድር ይቀንሳል። አዲስ መልክ አይፈጥርም ማለት አይደለም፣ ይቀንሳል ብሎ ያምናል። በዚያ ምክንያት ነው መሶብን የፈጠርነው። እንግዲህ አሁን መሶብ ምናልባት የሚቀጥለው አንድ ወር፣ አንድ ወር ተኩል ገደማ አሁን ካለበት አንድ ወደ 20 ገደማ ያድጋል። በዋና ዋና ከተሞች ሐዋሳ ላይ፣ አርባ ምንጭ ላይ፣ ሶዶ ላይ፣ ቦንጋ ላይ፣ አሶሳ ላይ፣ ጋምቤላ ላይ፣ ባህር ዳር ላይ፣ ደሴ ላይ እንደዚህ እየሰፋ ይሄዳል። ይሄን እያሰፋን system መጠቀሙ እየተበራከተ፣ በ financial sector ኡ mobile money ው፣ በግብይት ስርዓቱ ዘመናዊ ግብይት ስርዓቶች እንደ ዘመን ያሉ፣ በ service ደግሞ እንደ መሶብ ያሉ እየበዙ ሲሄዱ ግለሰቦች ለሰጧቸው ትናንሽ service ኦች ያልተገባ ደሞዝ እንዳይቀበሉ መከላከል እንችላለን ብሎ ያምናል የመደመር መንግስት። በዚያው አግባብ ነው የሰራ ያለ ነው። ዋናውን ዋርካውን ለመከላከል የሚያስችል ቁመና የፈጠርን ቢሆንም አረሙ ግን አሁንም ሰፊ ስራ ይፈልጋል። በ system ታግለን ከህዝባችን ጋር በመሆን እንቀንሰዋለን። ይሄ ግን ከመንግስት ውጪ ብዙ ሴክተሮች የሚነካ ነው። የትምህርት ስርዓት ውስጥ ይገባል፣ ጤና ውስጥ ይገባል፣ ሃይማኖት ውስጥ ይገባል፣ ሚዲያ ውስጥ ይገባል። በጣም rampant የሆነ የተስፋፋ ነገር ስለሆነ ይሄንን በዚያ ልክ እየፈቱ መሄድ በተስፋፋበት ልክ እና እድሜ የወሰደውን እድሜ ያክል ተጨማሪ ሰፋ ያለ ስራ እና ጊዜ ይጠይቃል። በዚህ አግባብ የመደመር መንግስት system እየዘረጋን እንቀንሰዋለን ብሎ ያምናል። ሂደቱም ያን ያመላክታል።